ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት ሰላምና ጤና እመኝላችኋለሁኝ። ለዛሬ እጅግ በጣም አሪፍ የሆነ application ይዤላችሁ መጥቻለሁ። እንግዲህ በእናንተ ጥያቄ መሰረት ከዚህ በፊት ብዙ ሰዎች በተደጋጋሚ ጠይቃችሁኛል። ስልካችሁ በቫይረስ ለሚጠቃ እንዲሁም ስልካችሁ ባትሪው ቶሎ ቶሎ ለሚበላችሁ አሪፍ የሆነ ምርጥ application እሱን ይዤላችሁ መጥቻለሁ። የዛሬው application ኣችን በዩቲዩብ description ቦታ ላይ link ኡን አስቀምጥላችኋለሁኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ ሰዎች ዩቲዩብ ቻናላችንን subscribe በማድረግ እኛን አበረታቱን። የዛሬው application ኣችን ትክክለኛ የ download link የማስቀምጠው በዩቲዩብ description ቦታ ላይ ነው። ትክክለኛ የ download application የምታገኙት በእኔ website ነው። ስለዚህ በእኔ website በዩቲዩብ description ቦታ ገብታችሁ ማግኘት ትችላላችሁ። ያለምንም ችግር application ኑ ማውረድ ትችላላችሁ። Okay፣ application ኑ እንደምታዩት download አድርገን install ካደረግነው በኋላ በእንደዚህ መልኩ ይመጣልናል። እንከፍተዋለን። ከዛ በኋላ accept የምትለዋን ይችኛዋን accept እንላታለን። Okay፣ እንደምታዩት አሁን application ኑ ከፍቶልኛል። ይችኛዋን click እናደርጋታለን። አሁን እዚህ ጋር እንደምታዩት scan የሚለው ይሄኛው የሚጠቅመን ለምንድን ነው? ስልካችን ቫይረስ ካለው የተለያዩ ቫይረስ ያላቸው application ኖችን ልንጭን እንችላለን። የተለያዩ ፋይሎችን በስልካችን ልንጭን እንችላለን። አሁን ይሄኛውን click አድርጌዋለሁ። Scan የሚያደርግልኝ ለ application ብቻ አይደለም፣ የተለያዩ ፋይሎችን በስልካችን ልንጭን እንችላለን። ስለዚህ እነዛን ፋይሎች ቫይረስ ይኑራቸው አይኑራቸው እኛ የምናውቀው ነገር የለም። ስልካችን ላይ ተጭነዋል። ለስልካችን የተለያዩ ነገሮችን ሊያመጣብን ይችላል። እንዲሁም account ኣችን በዚህ በቫይረሱ ምክንያት hack ሊደረግ ሊጠለፍ ይችላል። So በዚህ application ተጠቅመን ያለውን ፋይል ቫይረስ አለው ወይስ የለውም ለይቶ ያወጣልናል። እንዲሁም የምንጭናቸው application ኖች ቫይረስ ካላቸው በዚህ application ተጠቅመን ቫይረስ ካለ ይሄኛውን ቫይረስ ነው ብሎ ያወጣዋል። በነገራችን ላይ ማካፊ ማለት በጣም ከዓለማችን ታዋቂ ከሆኑ ኩባንያዎች አንዱ ነው። ይህኛውን የሞባይል security application የተለያዩ ፋይሎችን በስልካችን የምንጭነው ቫይረስ ያለውን ያወጣል። እንዲሁም ስልካችን memory boost ያደርጋል። ስልካችን fast እንዲሰራ የተለያዩ trash ኦችን በዚህ application ተጠቅመን clean ማድረግ እንችላለን። እሺ፣ አሁን እንደምታዩት ስልኬን scan እያደረገው ነው። ፋይሉ scan እያደረገው ነው። Application ኑም scan እያደረገው ነው። Result ኡም አብረን እናየዋለን። ቫይረስ ካለው ቫይረስ አለ ብሎ ያመጣልኛል። ያንን ቫይረስ ለብቻ ለይቶ ያመጣዋል። Delete እንዳደርገው ይነግረኛል። ቫይረስ ከሌለው ደግሞ ቫይረስ እንደሌለው ይነግረኛል። እንደምታዩት አሁን በ green color ምንም አይነት ቫይረስ የለውም። ስለዚህ ስልኬ ከቫይረስ ነፃ ነው። ፋይሎቹንም ሆነ application ኖች ምንም አይነት ቫይረስ የላቸውም። Okay፣ በሁለተኛው የምናየው እዚህ ጋር memory booster የሚለው ነው። ይችኛዋን click እናደርጋታለን። አሁን እንደምታዩት ስልኬ 48% memory in use ወይ ተጠቅመዋል። ስለዚህ እንዴት አድርገን ነው ከዛ በታች ማድረግ ያለብን? ማለትም አንዳንድ trash ኦች የማያስፈልጉ ነገሮች አሉ። እነሱን ግዴታ clean ማድረግ አለብን። ስልካችን ፍጥነቱ እንዲጨምር እንዲሁም ባትሪ ቶሎ ቶሎ እንዳያልቅ ምን ማድረግ አለብን? እዚህ ጋር እንደምታዩት clean የምትለዋን ይችኛዋን click እናደርጋታለን። አሁን ስልኩ clean ያደርግልኛል። 48 ነበር፣ 46፣ ወደ 45 ወርደዋል። በእንደዚህ መልኩ ተጠቅመን ስልካችን clean ማድረግ እንችላለን። እዚህ ጋር ሌላው የምናየው አሪፍ ነገር ምንድን ነው? እዚህ ጋር ሶስት ሰንጠረዥ አለች ከላይ፣ እሷን click እናደርጋታለን። ከዛ በኋላ save WiFi የሚለው ይሄኛውን click እናደርገዋለን። በተለይ አንዳንድ ሰዎች ባገኘነው ዋይፋይ የምንጠቀም ሰዎች አለን። ስለዚህ ያን ዋይፋይ ምን ያህል አስተማማኝ ነው ሳናውቅ፣ ለምሳሌ የተለያዩ password ኦችም ከኛ account ሊወስዱ ይችላሉ። ስለዚህ ያን ዋይፋይ hack የሚያደርግ ዋይፋይ ከሆነ ወይም ደግሞ unsafe ከሆነ በዚህ application ማወቅ እንችላለን። እዚህ ጋር save WiFi የምትለዋን click እናደርጋታለን። ከዛ continue። ለምሳሌ እኔ በዋይፋይ አሁን connect አላደረግኩትም ስልኬን፣ እንደምታዩት WiFi connect አላደረግኩም ይለኛል። እሺ፣ አሁን WiFi connect አደርገውና ምን እንደሚለኝ አብረን እናያለን። እንደምታዩት አሁን ከዋይፋይ ጋር connect አድርጌዋለሁ። WiFi secure ብሎ green ያመጣልኝ፣ ምንም ችግር የለውም። አሁን connect ካደረግኩት ዋይፋይ ጋር hack የሚያደርግ አይደለም። Password ኣችን የሚሰርቅ ነገር አይደለም። ስለዚህ safety ነው፣ መጠቀም እንችላለን። እናንተ እዚህ ሌላ ምልክት ካሳያችሁ ግን check ማድረግ አለባችሁ፣ በተለይ public WiFi የምትጠቀሙ ሰዎች። Okay፣ በአራተኛው ደረጃ የምናየው ምንድን ነው? ሰንጠረዥዋን አሁንም click እናደርጋታለን።
Click ካደረግናት በኋላ ወደ ታች እንወርድና እዚህ ጋር battery booster የሚል አለ። የ battery life ኡ፣ የስልካችን battery life ረዥም እንዲያገለግለን ምንድን ነው የምናደርገው? Battery booster የሚለውን ይሄኛውን click እናደርገዋለን። ከዛ turn it on የሚለው ይሄኛውን on እናደርገዋለን። አሁን ባትሪያችን on አድርገናል። Okay፣ እንደምታዩት አሁን 44% ነው ያለው። 6 ሰዓት ከ9 ደቂቃ ከእንግዲህ በኋላ ያው ያገለግለኛል ስልኩን። እዚህ ጋር extend የሚል አለ። እዚህ ጋር ደግሞ setting የምትላለች። ይቺ setting ጓን click እናደርጋታለን። Setting ጓን click እናደርጋትና auto extend off ነው ያለው አሁን። ስለዚህ ምንድነው የምናደርገው? On እናደርጋታለን። On ካደረግን በኋላ ስልካችን automatically battery saver የሚሆነው ከስንት percent በኋላ ነው የሚለው ይችኛዋን click እናደርጋታለን። 30% ሲቀረው፣ 20% ሲቀረው፣ 40% ሲቀረው እኛ እንግዲህ ይህንን እኛ በ custom እናስቀምጣለን። ለምሳሌ እኔ 30% ሲቀረው extend እንዲያደርግልኝ እፈልጋለሁ። 30% የምትለዋን click እናደርጋታለን። ከዛ እመለሳለሁ። Okay፣ አሁን እንደምታዩት በቃ extend አድርጌዋለሁ። Automatically በራሱ ይሰራል። የስልካችን ባትሪም ለረዥም እንዲያገለግለን ይረዳናል። ስለዚህ ረዥም ጊዜ እንዲያገለግለን ይረዳናል። በእንደዚህ መልኩ የስልካችን ባትሪ ማስተካከል እንዲሁም ቫይረስ በስልካችን ውስጥ ቫይረስ ካሉ ይሄኛውን application ጎልጉሎ ያወጣልናል። የምንጭናቸው application ኖች እንዲሁም የምንጭናቸው የተለያዩ ፋይሎችን ቫይረስ ካላቸው በዚህ application አድርገን ማወቅ እንችላለን። እንደሚመቻችሁ application ኑ ተስፋ አለኝ። ከወዳችሁት ለሌላም share አድርጉ። የዚህ application ትክክለኛ የ download link በእኔ website ታገኙታላችሁ። እንዲሁም በዩቲዩብ ቻነሌ በ description ቦታ link ኡን አስቀምጥላችኋለሁኝ። Download አድርጋችሁ መጠቀም ትችላላችሁ። ለዛሬ የነበረን ይህን ይመስላል። Thank you። ቻው።